ስራ እንቅስቃሴን የሚዳስሰው ፕሮግራማችን ዛሬ ኢትዮጵያ አየር መንገድ ተገኝቷል። የኢትዮጵያ አየር መንገድንና የህብረት ስራ እንቅስቃሴን ምን አገናኛቸው? በህብረት ስራ እንቅስቃሴና በኢትዮጵያ አየር መንገድ ለበረራ ለመንገደኞቹ የሚያዘጋጀው ምግብ ላይ በአንድ መስመር ላይ ተገናኝተዋል። እንዴት ተገናኙ? እንዴትስ አብሮ እየሰሩ ይገኛሉ የሚለውን እንመለከታለን። ቆይታችሁ ከኛ ጋር ይሁን። ኦሊያ ዶጂ ነኝ።
በላይነህ አስፋው እባላለሁ። የበረራ ላይ ያሉ የሚጫኑትን የምግብ ክፍል ኃላፊ ነኝ። አውሮፕላን ላይ በበረራ ላይ ለመንገደኞች የሚቀርቡ ምግብና መጠጦችን በምንበርባቸው መዳረሻዎች ላይ ምን አይነት ምግብ፣ ምን አይነት መጠጥ የእኛ ደንበኞች ይፈልጋሉ የሚለውን ጥናት አድርገን ለነዛ ለደንበኞቻችን የሚመገቧቸውን ምግቦች ጥራቱን እንዲሁም ደግሞ በቁጥር በብዛትም ያሉትን ነገሮች የሚጠበቅብንን ደረጃውን የጠበቀ አይነት ነገሮች መስተንግዶ ሊያስገኝ የሚችሉ ምግቡንና መጠጡን ማቅረብ ነው ዋናው ስራችን ማለት ነው።
ይሄ ከ local ለሚመጡ receiving point ኣችን ነው። So በጣም latest የሆነ አሁን ጊዜውን የዋጀ X-ray machine አለን። በዚህ X-ray machine የምግቡ ከ security perspective ይታያል። ከወጣ በኋላ የ quality monitor ኦቻችን የመጣው product ጥራቱን የጠበቀ ነው ወይ፣ ደረጃውን የጠበቀ መሆኑን ካረጋገጡ በኋላ ደግሞ any defect ኦች፣ በአይን የሚታዩ ጉድለቶች ካሉ እነሱን አረጋግጠው ኪሎ እዚህ ጋር scale ኡ ላይ ለክተው የሚጠበቀውን አይነት ደግሞ መጠን ነው ወይ የመጣው የሚሉት ያረጋግጡና ወደፊት በምናየው cold room ውስጥ ይገባል ማለት ነው። ከዚህ የመጣው ከ cold room ነው የወረደው ከ truck። Cooling chain ኑን ጠብቆ ደግሞ ይሄ ታይቶ ተመዝኖ ጥራቱ የተረጋገጠለት ወደ cold room፣ የሚመለሰው ደግሞ ወደ supplier ኡ reject ይዛ ይደረጋል ማለት ነው። ይሄ የምናየው blast chiller የሚባል ነው። ምግቦቻችን ከ5 እስከ 65 ዲግሪ ሴንቲግሬድ ያለበትን temperature danger zone ይባላል። So ባክቴሪያ በቀላሉ ሊራባ የሚችልበት ዞን ነው። So ይሄንን ለማስወገድ በ80 በ70 ምናምን percentage ሲበስል የነበረውን ምግብ 5 እና ከዛ በታች ለማድረግ የምንጠቀምበት የምናቀዘቅዝበት ማሽን ነው ማለት ነው። ስለዚህ ይሄ በቀላሉ ባክቴሪያዎች እንዳይራቡ ከ70 እና ከዛ በላይ ያለውን temperature አንድ ሰዓት ተኩልና ከዛ በታች ባለ ሰዓት ውስጥ 5 እና ከ5 በታች እንዲወርድ የምንጠቀምበት ማሽን ነው።
ከዛ ከመጀመሪያው ጀምሮ ያለውን cooling chain ኑን እየጠበቀ ከ65 በላይ ማለት ደግሞ እያበሰል ነው እሳት ላይ ማለት ነው። So ያንን zone avoid እናደርጋለን። እዛ ዞን ላይ እንኳን ከሆነ ደግሞ በጣም limited የሆነ ደቂቃዎች ላይ ብቻ እንዲቀመጥ ነው የምናደርገው። ይሄ ሁሉ ጸባችን ደንበኞቻችን ጤንነቱ ጥራቱ የተረጋገጠለትን ምግብ እንዲያገኙና እኛን አምነውን እኛን ተማምነው ከኛ ጋር ሲጓዙ የምንሰጣቸው ምግብ ጤናቸው ላይ ምንም እክል የማይፈጥር እንደሆነ ለማረጋገጥ ስለምንፈልግ ነው።
መጀመሪያ አዋጅ ወጣ። አዋጅ ሲወጣ ግብርና ውስጥ የነበርን እኛ ወደ ህብረት ስራ ማህበር ገባን። ከዛ በኋላ ገበሬ ማደራጀት ጀመር። እንደ አጋጣሚ በዛ ወቅት Self Help የሚባል ድርጅት፣ በጎ አድራጊ ድርጅት ነበረ፣ በUSAID የሚረዳ፣ እና ከነሱ ጋር በመሆን ገበሬ ማደራጀት ጀመር። መቂ ዝዋይ ፕሮጀክት ነበረ፣ በደርግ ጊዜ የሆነ ፕሮጀክት ነበረ፣ በመስኖ የተዘረጋ፣ ማሽን ሁሉ ያለው፣ ፓምፕ ያለው እና መሬቱም የተስተካከለ ነበረ። ህዝቡ ከዛ ላይ መጀመሪያ በደርግ ጊዜ ሲሰራ ተፈናቅሎ ነበረ። አሁን ይህንን መልሰን ልናደራጅ ስንል ገበሬ ምንድነው የመጀመሪያው ሀሳብ ነው የነበረበት። አሁንም ልታፈናቅሉን ነው እንጂ ልታደራጁን አይደለም የሚል ማመን አቅቷቸው እኛ የምንለውን ማመን አልቻሉም። በኋላ በስንት መከራ ቀስ በቀስ ቀስ በቀስ ማሳመን ጀመርን። ከዛ በኋላ ገበሬውን ሰብስበን ማደራጀት ጀመርን። በቀሌ ግሪሳ የሚባል ህብረት ስራ ማህበር አቋቋም። ሰው አልለመደም፣ አትክልት መብላት አልለመደም። እንደገና አዲስ አበባም ሽጠን አናቅም። ነጋዴ ነው የሚሸጥ እንጂ ህብረት ስራ ማህበር ሽጦ አያውቅም። እና ስንልክ ተመለሰብን፣ ቦታ አጥተን ተመለስን። ከዛ የኦሮሚያ ህብረት ስራ ቢሮ ረዳን፣ ቦታም እንድናገኝ ተደረገ። ከዛ ቀስ በቀስ መሸጥ ጀመርን። አሁን ስንሸጥ ነጋዴው ዋጋ ይጨምራል። እኛ ዋጋ ሲጨምር ገበሬው ለጥሩ ዋጋ ላገኘው እንዲሸጥ አደረግን። በዚህ በኋላ ገበሬውም ሀሳባችን ተረዳና ወደ ህብረት ስራ ዩኒየን መጣን። ህብረት ስራ ዩኒየን ስንመጣ መጀመሪያ መኪና ተገዛ፣ አንድ መኪና አይሱዚ መኪና ተገዛ። በዛ እየተንቀሳቀስ ማህበሩ ወደ ማደግ መጣ። የገበያ ቦታም አዲስ አበባ አገኙ። እንደገና ገበሬውም በቀላሉ በፊት ተቸግሮ የነበረው፣ አትክልቱን የሚረከብ አጥቶ የነበረው አሁን ማስረከብ ጀመረ እና በዚህ አይነት ነው የጀመርነው ስንጀምር ማለት ነው።
እንግዲህ ዩኒየኑ የተመሰረተው በ1994 እንደ ኢትዮጵያ አቆጣጠር ነው። ሲመሰረት የነበሩት አርሶ አደሮች primary cooperative 12 ነበሩ ከሁለት ወረዳ። አርሶ አደር ቁጥር ደግሞ 527 ነበሩ። ከዛው 66ቱ ሴቶች ናቸው። አመሰራረቱ እንግዲህ ከስሙ እንደምንነሳው አባላቶቹ የሚያመርቱት ሙሉ በሙሉ አትክልት ነው የሚያመርቱት። ለአትክልት ደግሞ የገበያ ችግር ነበረባቸው። ያንን የገበያ ችግር እንዲፈታላቸው ይህን ዩኒየን መሰረቱ ማለት ነው። ከዛ አንጻር እንግዲህ ዩኒየኑ በአሁኑ ደረጃ operational area ችንን በማስፋት፣ አባላቶችንም በመጨመር፣ የመሬት የሚለሙ በመስኖ የሚለሙ መሬቶችንም በመጨመር የአርሶ አደሩንም የገበያ ችግር በተቻለ መጠን ለመፍታት ዩኒየኑ ሙከራ እያደረገ ነው። በአሁኑ ጊዜ 152 መሰረታዊ ማህበራት የዩኒየኑ አባል ሆነዋል። ወደ 9000 የሚሆኑ አርሶ አደሮች በዚሁ መሰረታዊ ማህበራት ውስጥ ይገኛሉ።
እንግዲህ የገበያ ችግርም በተቻለ መጠን የገበያ ትስስሮችንም በመፍጠር አርሶ አደሩ ተጠቃሚ እንዲሆን ዩኒየኑ የተቻለውን ያህል እየሞከረ ነው የሚገኘው። በአርሶ አደር ዘንድ የሚመረተው ምርት ደረጃውን የጠበቀና በአገር ውስጥም በውጭ ሀገርም ተወዳዳሪ እንዲሆን ምርቱን ስታንዳርዱን በመጠበቅ በ Global GAP standard እንዲመረት አርሶ አደርን እያበቃን ነው። መጀመሪያ በ48 አርሶ አደር ጀመርን። ዛሬ 374 አርሶ አደሮች Global GAP certified ሆነዋል። ይሄ ማለት ውጭ ሀገርም አገር ውስጥም ተወዳዳሪ ሆኖ ምርታቸውን መሸጥ ይችላሉ ማለት ነው። ይህንን እያደረግን እያለን ከአየር መንገድ ጋር ደግሞ ግንኙነት ፈጠርን። እነሱም Global GAP መስራታችንን ስላወቁ ለ customer ኣቸው የሚያቀርቡት ለደህንነታቸው የ food safety እንዲጠበቅላቸው ከኛ ጋር ግንኙነት ፈጠሩ። ወደ 6 ዓመት የሚሆን ነው ግንኙነታችን። ወደ 10 የሚሆኑ አትክልቶችን ለአየር መንገድ ከውጭ የሚያስገቡትን ከሀገር ውስጥ ከኛ እንዲረከቡ ውል ተዋውለን በዛ መልኩ እያቀረብን ነው እና አርሶ አደሮቹም ከዚህ ተጠቃሚ ናቸው። ቢያንስ local market ላይ የሚሸጠው ለእነሱ ስናቀርብ premium እንከፍላለን 10% ተጨማሪ ይህንን በመስራታቸው ማለት ነው። እና volume ኡም በየጊዜው እየጨመረ ነው። ትስስሩም አየር መንገዱም ከዩኒየኑ ጋር መስራት ከጀመረ ወዲህ በተለያዩ አቅጣጫዎች ዩኒየኑ ብቁ እንዲሆን እያደረጉ ነው። በስልጠናም፣ በተለያዩ material ድጋፍም፣ በምክር አገልግሎትም፣ ልምድ በመቀያየርም ከአየር መንገድ ጋር በጥሩ ሁኔታ እየሰራን ነው የምንገኘው።
ዩኒየኖች ጠንካራ ሆነዋል። አሁን በዚህ ወረዳ ያለ ዩኒየን ሶስት ዩኒየን አለ። የአትክልትና ፍራፍሬ ዩኒየን አለ። የሁለገብ አገልግሎት ሰጪ ህብረት ስራ ዩኒየን አለ። እንደገና የሸማቾች ህብረት ስራ ዩኒየን አለ። ሶስት ህብረት ስራ ዩኒየኖች አሉ። እነዚህ ዩኒየኖች አሁን በጥሩ ሁኔታ ላይ ያሉ፣ በጥሩ እንቅስቃሴ ላይ ያሉ፣ ካፒታላቸው ትልቅ የሆነ የህብረት ስራ ማህበራት ናቸው።
ስንጀምር የመቂ ባቱ አቅምም ለመፈተሽ የምናቀርበው የጥራት ሁኔታና በተፈለገው ጊዜ ማቅረብና ለማቅረብ መቻላችንን ለመፈተሽ በሳምንት አንድ ጊዜ ነበረ። ከዛ በኋላ ሁለት ተደረገ። አሁን ሶስት ጊዜ ነው በሳምንት የምናቀርበው። ቢያንስ ወደ 280 የሚሆን ኩንታል የሚሆን በሳምንት እናቀርባለን። የተለያዩ አትክልቶችን እሴት ጨምረንበት ሽንኩርት ተልጦ pack ተደርጎ፣ ሌሎች ደግሞ grade ተደርጎ ታጥቦ በሚፈለገው size pack ተደርጎ ይሄድላቸዋል። ይህንን እንግዲህ አየር መንገዱ ከመቂ ባቱ ጋር መስራት ከጀመረ ወዲህ እሱም ከውጭ የሚያስገባውን foreign currency ወጪ የሚያደርገውን በሀገር ውስጥ ምርት ለመተካት ችሏል ማለት ነው።
መቂ ባቱ ጋር ትንሽ አመታቶች ተቆርጠዋል። ረዘም ያሉ አመታቶች አብረን እየሰራን የነበር ነው። የመጀመሪያ በእንደዚህ አይነት በህብረት ስራ ተባብሮ ለሚመጡ አየር መንገዱ በጣም ድጋፍ ያደርጋል። ልክ ሲመጡ ግን እኛ international organization እንደመሆናችን፣ competition ኑ ዓለም አቀፍ እንደመሆኑ የተነሳ ብዙ exposure እነሱ ሊጠነክሩባቸው የሚችሏቸውን ነገሮች technical expert ኦችም እናካፍላለን። ይህን በዚህ ቢሆን facility ያቸው ላይ ኦዲት በማድረግ፣ ኦዲት ካደረግን በኋላ ይሄ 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 እንዲህ መቀየር አለበት፣ ዓለም እዚህ ላይ ደርሷል፣ እናንተ እችን ብታሟሉ፣ ይህን ስንል ከ product ኡ ከእንደገና ደግሞ ከሚያመርቱት ሰዎች ከንጽህና አንጻርም ሊሆን ይችል ይሆናል። Production ኣቸውን ያላቸውን quantity ለመጨመር ይህን ብታደርጉ የሚል የ expertise ነገሮች ያለንን የልምድ ማካፈል ነገሮች እናደርጋለን። Training ኦች እንሰጣለን። በዛ መንገድ ደግሞ እየወሰድንም በጣም serious የሆነ የ quality ነገሮች ካልሆነ፣ የ quantity ከሆነ ለምሳሌ ግማሹን ከነሱ ግማሹን ከውጭ ልናመጣ እንችላለን። ያም በማድረጋችን የምንጠይቃቸውን corrective action ውሰዱ ያልናቸውን ለማድረግ financial አቅም የሚጠይቅ ሊሆን ይችል ይሆናል። ስለዚህ የዛ financial አቅም እንዲኖራቸው at least እየደገፍናቸው ከነሱ የተወሰነውን እየወሰድን የተወሰነውን እኛ ደግሞ ከሌሎቹ ቦታዎች ከውጭም እያመጣን፣ አንዳንድ ጊዜ ከሁለት ቦታዎችም ከ local ላይ የምናመጣቸውም አሉ። በዚህ በማድረግ በ financial እንዲደገፉ እናደርጋለን። በተጨማሪ ደግሞ እንዳልኩ የእውቀት ሽግግራቸውን በጣም ወደ ተሻለ ከፍ ወዳለ አይደለም ለእኛ export standard እንዲኖራቸው የተለያዩ ነገሮች ድጋፍ እናደርጋለን። ያን በማድረግ ዛሬ ያሉበት ደረጃ ላይ እንዲደርሱ ያው አየር መንገዱም የራሱን አስተዋጽኦ አድርገናል ብለን እናስባለን።
ዩኒየኑ ሲጀመር ካፒታሉ ግማሽ ሚሊዮን ነበር ሲመሰረት ማለት ነው። በአሁኑ ሰዓት ወደ 78 ሚሊዮን ካፒታል ደርሰናል። ይህም ተንቀሳቃሽና ቋሚ ንብረቶች አንድ ላይ ተደምሮ ማለት ነው። እነኚህ ቋሚ ንብረቶች የምንላቸው አሁን የሚታዩት መጋዘኖች አሉ፣ office ኦች አሉ፣ ማደያ አለን። ለአርሶ አደሩ የተሻለ ነዳጅ እንዲያገኙ በመስኖ ስለሚመረት ሞተራቸው quality የሆነ fuel ካላገኘ ይበላሻል። ያንን ለመተካት ዩኒየኑ fuel station አዋቅሯል። Business center ም እዛው አካባቢ ይኖረናል። የተለያዩ ሱቆችና input ኦች የምናቀርብበት farm service center እዛው አካባቢ አለ። ግብአቶች በአንድ shop ውስጥ እንዲቀርቡና አርሶ አደሩ ከዛ ተጠቃሚ እንዲሆን፣ እንደዚሁም ዘር ብዜት ቴክኖሎጂ ላይም ዩኒየኑ ለብዙ ዓመታት እየሰራን ነው። የተለያዩ በቆሎ ዝርያዎች፣ haricot beans፣ አትክልት ዝርያዎች እነኝህን የመሳሰሉትን ዘር ብዜት በየጊዜው ከአባሉ ጋር እንሰራለን። ያንን በዘሩ process የሚደረግበት ቦታ ይመጣና pack ተደርጎ ለሚፈለገው አርሶ አደር distribute ይደረጋል፣ ይሰራጫል። ያ ሁሉ አለን። እንደገና pack house ውስጥ ከአርሶ አደር የሚመጣ ምርት pack house ውስጥ grade ይደረጋል። ለገበያ የሚቀርብና local የሚሸጡት ይለያል። Pack ይደረጋል። Pack house room አለን። እነዚህ facility ዎች ይኖሩናል። የተለያዩ transportation service ኦች አሉን። ከቦቲ ጀምሮ cold room truck ኦች አሉን። ሌሎችም ደረቅ ጭነት እንትኖች አሉን። የስራ መኪናዎች ይኖሩናል። በቅርቡ የሚገቡ ትራክተሮችም ይኖራሉ። ተጨማሪም cold truck መኪና ይሄ ስለማይበቃን ተገዝቷል፣ ይመጣል። እነኚህ እነኚህ ሲደመሩ ሀብቱ ትንሽ ጨምሯል ለማለት ይቻላል።
በግብርና ብቻም ሳይሆን ወደ ኢንዱስትሪ እንዲያድጉ ሀሳብ ነበረን ያን ጊዜ። በዛ አገር ውስጥ የሚሸጠውን ብቻ ሳይሆን ምርታቸውን ወደ ውጭ መሸጥ የሚችሉበትን ነበረ ስንነግራቸው የነበረው። አሁን ስናይ ቦራ ደንበል የሚባል የጠቅላላ አገልግሎት ህብረት ስራ ማህበር አሁን ዱቄት ፋብሪካ አለው። የመቂ ባቱ አትክልትና ፍራፍሬ አትክልት አሽጎ ወደ 10 አይነት አትክልት አሽጎ ወደ ውጭ ለመሸጥ እንቅስቃሴ እያደረገ ነው ያለው። የሸማቾች ህብረት ስራ ዩኒየን ደግሞ ከትላልቅ ፋብሪካዎች ምርት ተቀብሎ ለተጠቃሚዎች፣ ለህብረተሰቡ፣ ለአባላቱ፣ ለአካባቢው እያቀበለ እያከፋፈለ ስለሆነ በጥሩ ሁኔታ እያደጉ ያሉት መሆኑን እያየናቸው ነው እና ያኔ ያሰብነው ሀሳብ አሁን በእጃቸው አስገብተዋል ማለት ይቻላል።
ከዩኒየኑም ዓላማ አንጻር እዚህ አካባቢ አብዛኛው አትክልት ነው የሚመረተው። ይህ አትክልት ደግሞ አብዛኛው በደላላና በነጋዴዎች ነው የሚሸጠው። የተለያዩ facility ዎችና የገበያ ትስስሮቹም አናሳ በመሆኑ እንደተፈለገው አርሶ አደሩ ተጠቃሚ አልሆነም። ያንን ተጠቃሚ ለማድረግ ከኛ ጋር ትስስር መፍጠር የሚፈልጉ ባለሀብቶች፣ ነጋዴዎች፣ ሌሎች company ዎችም ከኛ ጋር እንዲሰሩ በእናንተ በኩልም የ promotion ስራዎች እንዲሰራ እንፈልጋለን። በተጨማሪ እንግዲህ ዩኒየኑ የሚሰራቸውን ስራዎችና አርሶ አደሩን ተጠቃሚ የሚያደርጉት በሚዲያ ሲገለጽ ነው፣ ቴክኖሎጂዎች ሲቀርቡ ያንንም በማስተዋወቅ እናንተም እንደ ሚዲያ እንድትረዱ እንፈልጋለን።
የዓለም ልምድ። ይህ የዩናይትድ ስቴትስ ኦፍ አሜሪካ የህብረት ሥራ ማኅበራት የአመሰራረት ታሪክ ነው። መካከለኛው አሜሪካ ክፍል የሚገኙ ገበሬዎች ህብረት ሥራ ስለሚባለው ቃልና ስለ ጽንሰ ሐሳቡ ብዙም እውቀት አልነበራቸውም። ነገር ግን የተለየ አሰራር ዘዴና የተሻለ ምርት ማምረት እንደሚችሉና ኑሯቸውን መለወጥ እንደሚችሉ የተረዱት ቀደም ብለው ነበር። ለመሆኑ ህብረት ሥራ ምንድን ነው?
ህብረት ስራ በተደራጀ መንገድ ማምረትና አምራችን ተጠቃሚ ማድረግ ሲሆን ገበያው የሚፈልገውን ወይም የተጠቃሚውን ፍላጎት መሰረት አድርገው ያመርታሉ ማለት ነው። ገበያ ውስጥ ያለውን አቅርቦትና ፍላጎት ሚዛንም ይጠብቃሉ። የዚህን አቅም ደግሞ የሚፈጥሩት በህብረት በመደራጀት ነው። የህብረት ስራ business model ለዘመናት ሲሰራበት የቆየ ነው። በአሜሪካውያን ዘንድ የህብረት ስራ business model ረጅም ጊዜ ሲሰራበት የነበረ ሲሆን በተለይ በመካከለኛው አሜሪካ ግዛቶች በስፋት የሚታወቅና የሚሰራበት business model ነው። በግብርና ምርቶችን ማሳደግ፣ የባቡር መሰረተ ልማት መዘርጋትና የኢንዱስትሪ ምርቶችን ማስፋፋት አንደኛው ስራቸው ነበር። በመጀመሪያዎቹ ወቅቶች በብዛት ይሰራበት የነበረው ብድርና ቁጠባ ዩኒየኖች ነበሩ። በዚህ ዩኒየን ውስጥ የሚሳተፉት ፍላጎታቸው የነበረው የኤሌክትሪክና የስልክ አገልግሎቶችን ለማግኘትና የተለያዩ ቁሳቁሶችን የመግዛት አቅም ለመፍጠር ነው። ይህ ይሰራ የነበረው የህብረት ስራ ጽንሰ ሀሳብ ሳይገባቸው ብዙ አሜሪካውያን በጋራ በመንቀሳቀስ ተጠቃሚ መሆን ችለው ነበር። የህብረት ስራ ከ100 ዓመት በላይ ሲሰራበትና ብዙ ዜጎችን ተጠቃሚ የሆኑበትን አንደኛው ምክንያት ብዙ ህዝብ በአንድ አካባቢ በሚኖሩበት ወቅት የተለያዩ ፍላጎቶችና አቅርቦቶችን እጥረት ይከሰት ስለነበር ለዛ ምላሽ ለመስጠት ነው። ችግራቸውንም በጋራ ለመፍታት በማሰብ በህብረት ስራ ይንቀሳቀሱ ነበር። በእነዚያ ወቅቶችም አርሶ አደሮች በጋራ በመስራት ተጠቃሚ መሆን ችሏል። የህብረት ስራ ሚና በኢኮኖሚ ውስጥ ምንድን ነው? ለአርሶ አደሮች በህብረት መስራት ብቸኛው አማራጫቸው ነበር። የምርት አቅርቦት ለማግኘትና አገልግሎቶች እንዲቀርቡላቸው ህብረት ስራን መስርተዋል። በህብረት ስራ ውስጥ መታቀፍ የቅንጦት ምርቶችን ለማግኘት ሳይሆን መሰረታዊ ፍላጎቶቻቸው በቀላሉ ለማግኘት በጋራ የሚወስዱትን ውሳኔ አባላቶቻቸውን ተጠቃሚ እንዲያደርጉ አግዟቸዋል። ለምሳሌ በአዮዋ ግዛት ውስጥ የህብረት ስራ ማህበራት ሲጀምሩ የአካባቢያቸውን ባህሪና መልክዓ ምድራቸውን በመምረጥ ነበር። የት ቦታ ምን ማምረት እንችላለን የሚል ውሳኔ ላይ አለፉ። በወቅቱ ህብረት ስራ የሚጠይቀውን የአባላት ተጠቃሚነት ቅድሚያ ከመስጠት ይልቅ ትርፍን ያስቀድሙ ነበር። የህብረት ስራ ሚናን እንመልከት። ገበያ ማፈላለግ፣ አገልግሎትና ምርት ማቅረብ፣ ስጋት ማስቀረት፣ የስራ ዕድል መፍጠር ናቸው። አሜሪካውያን በህብረት ስራ መስራትን የመረጡት ስጋቶች ለመቅረፍና ዲሞክራሲያዊ በሆነ መንገድ አመራር ለመስጠት ነው። ይመሩ የነበሩትም በሮችዴል ሞዴል ወይም Rochdale Principle በሚባለው ነበር። ሮችዴል መርሆች ምንድን ናቸው? የሮችዴል መርሆች የምንላቸው ወርቃማ የህብረት ስራ መርሆች ልንላቸውም እንችላለን። ማለትም እንዴት ህብረት ስራ ማህበራት ሊመሩና ሊተዳደሩ ይችላሉ በሚለው ውስጥ የኢኮኖሚ ተጠቃሚነትን በማስቀደም ከፖለቲካና ከሃይማኖት በጸዳ መንገድ መንቀሳቀስ ማለት ነው። አባላት የሚጠበቅባቸውን መዋጮ እንዲከፍሉ በማድረግ የካፒታል አቅም ማሳደግና ከውጭ ተጽዕኖ ነፃ ለመሆን ይሞክሩም ነበር። በወቅቱም በ credit መልክ መዋጮ መክፈል አይቻልም ነበር። ሌላኛው የሮችዴል መርህ ዲሞክራሲያዊነት ነው። ፍትሐዊ የሀብት ክፍፍልና ለሚኖሩበት ማህበረሰብ መቆርቆር የህብረት ስራ አንዱ መለያ ነው። ከማህበረሰቡ ጋር የጠበቀ ቁርኝት መፍጠርም ይገኝበታል። ለማህበረሰቡ ትምህርት ቤቶች መክፈት፣ ለአባላት የተለያዩ ስልጠናዎችን ማመቻቸትና እንደ ብድርና ቁጠባ አገልግሎቶች ይጠቀሳሉ። እንደዚህ አይነት ተግባራት ከህብረት ስራ ውጪ ባሉ ተቋማት ውስጥ አይታይም። ገበያንና አቅርቦትን ለብቻ መጠቅለል ወይም monopoly ይስተዋልባቸዋል። በዚህም የአሜሪካ መንግስት በ1800 እና በ1900 በፌዴራል ደረጃ አዋጅ ማውጣት ችሎ ነበር። የምርት እጥረት እንዳይከሰት፣ የአቅርቦት ሰንሰለት እንዳይረዝምና አላግባብ የምርት ዋጋ እንዳይጨመር በማሰብ የተለያዩ አዋጆችን አውጥቶ የህብረት ስራ ማህበራትን ለመደገፍ ሞክሯል። የግብርና ህብረት ስራ ማህበራት በገበሬዎች ሲመሰረት አንዱ ችግር የነበረው ተጠያቂነትን በጋራ መጋፈጥ ነበር። ለግብርና ህብረት ስራ ማህበራት የወጡ ሁለት አዋጆች ነበሩ። በተለይ ታማኝነትን ለማጠናከር በማሰብና አቅማቸው እንዲጎለብት በማሰብ ነው። ይህ ያኔ ባይሰራ ኖሮ ዛሬ አሜሪካ ውስጥ የምናያቸው ህብረት ስራ ማህበራት ባልተፈጠሩ ነበር። ምክንያቱም ጥቂት አምራቾች ገበያውን እንዲቆጣጠሩና የተሻለ ዋጋ ሸማቹ እንዳያገኝም ያደርግ ነበርና ነው። ቀደም ባለው ጊዜ ህብረት ስራ አንደኛው አባላቱን ይጠቅም የነበረበት መንገድ የባቡር መስመር ዝርጋታና የተሻለ ዋጋ የሚያገኙበትን ገበያ ማፈላለግ ነበር። የባቡር መስመር ዝርጋታው ጠቀሜታ።
የባቡር መስመሮች መዘርጋት አርሶ አደሮች በብዙ መልኩ ተጠቃሚ አድርጎ ነበር። በተለይ የተመሰረተውን የግብርና ምርት በፍጥነትና በብዛት በአንድ ጊዜ ለገበያ እንዲያቀርቡ ማስቻሉ ነው። በተጨማሪም አገልግሎትና የፋብሪካ ምርቶችን ለአርሶ አደሮቹ በዛው መንገድ ያቀርባል። ተበታትነው ያመርቱ የነበሩ አርሶ አደሮች በአንድ ላይ በመሆን በህብረት ስራ በመታቀፍ በመስራታቸው ሀብት ማፍራት ችሏል። አቅማቸውን በከፍተኛ ደረጃ እንዲያሳድጉ አግዟቸዋል። ከትውልድ እስከ ትውልድ ስኬቱ በቀጠለው በዚህ የህብረት ስራ እንቅስቃሴ ውስጥ አሜሪካውያን በብዙ መጠቀም ችሏል። ካፒታልም በከፍተኛ ደረጃ አፍርተዋል። ዛሬ ህብረት ስራን መመስረት ይቻላል? ከዛሬ 100 ዓመታት በፊት ብዙ ዋጋ የከፈሉ አርሶ አደሮች አሉ። 10 እና 15 ሆኖ በ200 ዶላር የጀመሩት ህብረት ስራ ዛሬ ብዙ ለውጥ አስመዝግበዋል። በአዮዋ ግዛት ያየናቸው የህብረት ስራ ዩኒየኖች ከትንሽ አንስቶ ትልቅ ደረጃ በጋራ በመስራት መድረስ እንደሚቻል አሳይተውናል። አሁንም ቢሆን በጋራ በመስራት በጋራ መለወጥ ይቻላል፣ በህብረት ስራ በመታቀፍ። ኢትዮጵያ አየር መንገድ በየዕለቱ በየበረራው የሚያዘጋጀውን ምግብ የሚያሰናዳው ቀደም ብለን በተመለከትነው መሰረት ነው። በከፍተኛ ጥንቃቄ፣ በከፍተኛ ጥራትና ንጽህና ነው። እዚህ ውስጥ ደግሞ የመቂ ባቱ የህብረት ስራ ዩኒየን የራሱን አስተዋጽኦ አበርክቷል። ይህን የተመለከትንበት ፕሮግራማችን በዚህ አብቅቷል። ሳምንት በሌላ ፕሮግራም እንጠብቃችኋለን። ለዛሬው ጤና ይስጥልን።